ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ መጪው ዘመን የሰላም፣ የፍቅር፣ የጤና፣ የደስታ እንዲሆንልን እየተመኘሁኝ፣ ሁልጊዜም እንደምለው ፍትህ ለህፃናትና በተለያዩ ጥቃት ለሚጠቁ ሴቶች ለማለት እወዳለሁኝ። የፌቨንን ጉዳይ መርሳት የለብንም፣ መዘንጋት የለብንም። ከእሷም በመቀጠል በጣም ብዙ ወንጀሎች እየተሰሩ ነው ከዛም በኋላ እና በጣም የማያዳግም ውሳኔ እንዲሰጥና ጠበቅ ያለ ሕግ እንዲጸድቅ የበኩላችንን አስተዋጽኦ ማድረግ አለብን ብዬ ስለማምን ነው። እና አንድ ሰሞን ጮኸው ዝም ይላሉ የሚባል ነገር ስላለ ቆረጥ ያለ ውሳኔ ወስነን የተሻለ ቦታ ላይ መድረስ አለብን። እግዚአብሔር አምላክ ቀሪውን ዘመን፣ የሚመጣውን ዘመን ደግሞ የሰላም እንዲያደርግልን በተስፋ ነው የምንጠብቀው። ያው ዘመን ይሄዳል፣ ዘመን ይመጣል። ብዙ ነገሮችን እያሳለፍን እዚህ ደርሰናል። እግዚአብሔር ደግሞ ከዚህ ወዲያ ያለውን እንኳን የሰላም ሕይወት ይስጠን ለማለት እወዳለሁ ማለት ነው። እንግዲህ ዛሬ በተለያዩ ቪዲዮዎች መጥቼላችኋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው ቪዲዮ ፍቅርና ፉፉ፣ ፍቅርና ፉፉ በጉጉት ስንጠብቀው በነበረው በአባይ ሚዲያ ሰከላ በሚለው ፕሮግራማቸው ላይ ተገኝተው እንግዲህ የተለያዩ interview ጥያቄዎች ተጠይቀው መመለስ ባለባቸው መልክ መልሰዋል ማለት ነው። ቲጂ ግን አቤት አቤት ለመውጣት ያለሽ ነገር! በነገራችን ላይ በጣም ጥሩ ጥሩ ጥያቄዎች ነበር የጠየቀቻቸው። ግን እኔ የሆነ በቃ አለባብሶ ያለፉት ነገር አልተመቸኝም። ማለት በወቅቱ ተበድላለች ልጅ፣ በወቅቱ ብዙ ነገሮች ደርሶባታል እና ስለዚህ ነገር በደንብ አብራርቶታል ብዬ አላስብም። እና ያው ቲጂም የሰማችው ነገር ያየችው ነገር ቢኖር ነው እና በደንብ እንዲወጣ ፈልጋ ነበረ። ነገር ግን እነሱ ያው ሁለቱም መግለጽ አልፈለጉም እና ብዙ comment እያየሁ ነበረ። እውነቱን አውጡት፣ እውነቱን አውጡት፣ ምን የሚያስደብቅ ነገር አለው የሚባል ማለት ነው። እና እኔም የተሰማኝን ነው። ስለዚህ በእርግጥ ያለፈው አልፏል። ይቅር ባይነት ትልቅ ነገር ነው። ከፍቅር ይቅር ባይነትን ተምረናል። ምክንያቱም ሰው በዛ ልክ ተደራርሶ ለመበቃቀል እንጂ በተለይ እኛ ሴቶች እንትን የምንለው በይቅርታ መተላለፉ ትንሽ ይከብዳል እና ያው ይቅርታን አስተምራናለች፣ ትልቅ ነገር እንደሆነ እናምናለን። ግን የሆነውን ነገር በግልጽ ተናግረሽ ብታልፊ ደስ ሲል ነበር፣ ለሌሎችም አስተማሪ ሆኖ ያልፋል ብዬ ስለማስብ ነው። ማለት ይሄን ያክል እንደዚህ ነው ባይባልም ግን በወቅቱ የደረሰብሽ ነገር በተለይ ፍቅር ጭራሽ ማብራራቱን አቃታት። እንደውም ፉፉ ነበር እየረዳት የነበረው እና ነው ወይስ ትልቅ ሚዲያ ላይ እንትን ሲባል ያስፈራል መሰለኝ interview በዚህ ካሜራ በዚህ ካሜራ። እኔም እንዳቅሜ አንድ ሚዲያ ላይ interview ከዚህ በፊት ተደርጌ ነበር እና በስልክ ላይ እዚህ ብቻችሁን እንደመቀደድ ካሜራ ላይ አይቀናም። እኔ ግን በእርግጥ ፍርሃት የለብኝም እውነት ለመናገር ለካሜራ ማለት ነው። እንደውም ከቻልኩ እግዚአብሔር ከረዳኝ ወደፊት ሰይፉ ጋር ሳይቀር ነው የምቀርበው። ለነገሩ ሰይፉ መቼ ቁም ነገር የሚሰራ ነው ያቀርባል። ትርኪ ምርኪ አሰስገሰሱ ምናምን እየሰበሰበ ስለሚያቀርብ እንደኛ ቁም ነገር አስተማሪ ህይወት ያላቸውን ያው የማቅረብ እድሉ የለውም ለማለት እወዳለሁ። ለሰይፉ አድርሱልኝ እና ቁም ነገር ያላቸውን ስራዎችን ጣል ያርግብን፣ ሁልጊዜ የሚዘሉትን አያምጣብን ለማለት ነው። ቀጥሎ ደግሞ እሸቱ ላይ ይቀርባል። እሸቱ ላይ ትናንሽ እነዚህ ከስር ከስር ያሉትማ እነሱ ጋር ግድ ነው። ከዚህ ሲሄድ አላማዬ ነው እና ማለት እንደዚህ ስስቅ ስንጫወት ብዙ ነገሮች ያላሳለፍን ያላየን ሰዎች ልንመስል እንችላለን። በጣም በህይወታችን አስተማሪ የሚባል ታሪክ ያለን ብዙ ልጆች አለን ከኔ ጨምረና ስንናገረው በእኛ ህይወት አንቶት እንዲያልፉ ያግዛል እና ስለዚህ ያው ቲጂ አንቺም ጋር በቅርቡ ስመጣ እንደምታቀርቢኝ ተስፋ አደርጋለሁ። ጥንድ ጥንድ እያልሽ እኛን single ኦችን እኛን ብቸኞችን አታግሊን ለማለት ነው የምወዱ። ለማንኛውም እነ ፍቅርዬ የነበራቸው interview በጣም ደስ ይል ነበረ። ግን ፍቅር በጣም ስለ አባቷ ስትናገር የሆነ ምን አደረብኝ ምነው አባቴ አውቄህ እንደው ጠቀምከኝም አልጠቀምከኝም የአባትነትን ፍቅር ባይ ብዬ ተመኘው። ምክንያቱም እኔ ያለ አባት ነው ያደግኩት። እናትም አባትም ሆና ጀግና ሆና ያሳደገችኝ ምርጥ እናት አለች። እንግዲህ እድሜ ከጤና ጋር ይስጥልኝ በዚህ አጋጣሚ እና የአባትነት ወጉን ያላየ ነው ብናየው ደስ ይል ነበረ። ግን ደግሞ ያው እኔ አባቴን አላውቀውም፣ በህፃንነቴ ነው ያረፈው። 6 ወር ምናምን አካባቢ ሆኜ ነው ትለኛለች እናቴ። ግን በዝና በጣም ነው የምሰማው። ሸዋን ግዛው እስከ ስሙ ሸዋን የሚገዛው ሸዋን ብቻ ሳይሆን ጀግና ነው እየተባልኩ ብዙዎች በተለያዩ ጎረቤቶች ሲነገረኝ ነው ያደግኩትኝ እና ምን ይሆን ባውቀው ምናምን እላለሁ እና አንዳንዶች እንደውም የአባቷ ልጅ ይሉኛል ሁላ ማለት ነው። በተለያዩ ነገሮች እያዩ ጀግና የአባቷ ልጅ ይባላል። ያው በህይወቴ ጀግና ሆኜ ሳይሆን አንዳንድ ነገሮች ላይ ሰው ሲገጥማቸው ሲመሳሰልባቸው ይመስለኛል ባህሪያችን። እና እንግዲህ አባቴን ነፍሱን ይማር ሌላ ማለት ነው፣ ምንም ማድረግ አልችልም። ያው ፍቅርዬም አንቺም አባትሽን ነፍሱን ይማርልሽ፣ ሌላ ምንም ማድረግ አይቻልም። እኛ ወደ እነሱ እንጂ እነሱ ወደ እኛ ግን record መስበር ስላለባቸው እየገባችሁ ያላያችሁ እያያችሁ የተለያዩ እነሱን ሊያግዙ ሊደግፉ የሚችሉ ነገ ላይ አንድ ሆነው በተለይ በሃይማኖታቸው ዙሪያም ያው ትንሽ ለመጠየቅ ሞክራ ነበረ፣ ግን እነሱ በራሳቸውና በጊዜው ይሆናል በሚል ፉፉ መልሶላታል። እንግዲህ ስደቡኝ ያሏቸው ሙስሊሞች አሁንም እኔ አሁን ፉፉ የሚቀይር ነው የሚመስለኝ። ይሄን የሚሰማኝ ነው ውስጤ የተሰማኝ ነገር ብናገር ምንድን ነው ክፋቱ? ይጥመቅሽ ብለኛለች ያለው ይጠመቃል ስል ይጥመቅሽ ብለኛለች እና አሜን ይጥመቀኝ እናቴ። ከጸበል መራቅ አልወድም አልፈልግም እና ይጥመቀኝ። ግን ሰው የተሰማውን ሲናገር አትሳደቡ። እኔ ሃይማኖት ማጥላላቴ ወይ ሃይማኖት እንትን ማለቴ ሳይሆን ሁሉም ለራሱ ሃይማኖቱ ክብር የሚወደው ነገር ነው። ግን በቃ የተሰማችሁን ስሜት የምትናገሩ ደግሞ ክፋት የለውም። እኔ ኦርቶዶክስ ስለሆንኩ ሳይሆን እንዲሁ የሚሰማኝ ሳያቸው የምረዳውን ነገር ነው የምነግራችሁ እና ፉፉ ያው ይጠመቃል ብዬ ተስፋ አደርጋለሁኝ። ለማንኛውም በጊዜው በሰዓቱ ሀሳባቸውን መሰብሰብ እንዲችሉ የእኛ comment ያግዛቸዋል እና ጥሩ ጥሩ comment ኦችን እየሰጠን ይሄን ቪዲዮ viral እንዲወጣ ማድረግ አለብን። ቪዲዮ like፣ share፣ subscribe አድርጉ የእኔን ማለት ነው። ይሄንን በመቀጠል ሁለተኛ ቪዲዮ ሄሉ እንግዲህ ወደ አዲስ አበባ ገብታለች። ማርክን ልታገኘው ሊታረቁ በጣም ብዙ ብዙ የተለያዩ ሀሳቦችና comment ኦች እየተሰጡ ይገኛሉ። እኔም ጓጉቻለሁ የተሻለ ነገር እግዚአብሔር በአዲስ ዘመን አዲስ ተስፋን እንደሚሰጣቸው እና ማን ነበረ በጣም ስሙ ደስ የሚል ጋቢ ሚዲያ የሚባል ልጅ በቅርቡ ነው ያወቅኩትኝ እና እሱ አግኝቷት እንግዲህ የተለያዩ ስጦታዎችን ሰጥቷታል። ደግሞ በራሱ channel interview እንደሚያደርጋት እና ብዙ ነገሮች እንደሚያወሩ ነግሯት በእሷ ቻናል ቪዲዮ ተለቋል። እሱን በተስፋን ይዞ እንደሚመጣ ማለት ነው። ማለት የእነሱ መጣላት የእነሱ መለያየት ምንም እኔ ብቻ ሳይሆን ብዙዎች 90% የሚሆን ሰው አላሳመንም። አንዳንድ ያው ሰው ሲጣላ የሚያስደስተው ሰው ካልሆነ በስተቀር ዘምዘም እየሄደ የሚያለቀልቀው የእነሱ መጣላት ያስደሰተው ሰው አለ ብዬ አላስብም። እና በቃ በአዲስ ዘመን ሁለቱ ምንም ችግር የለም ነው የሚሉት። እስካሁን ድረስ የጸባቸው ምክንያት እንኳን የረባ እንዳልሆነ የልጅነት ባህሪ ይመስለኛል ግን ሳስበው እና ሁሉም ነገር እንደሚቀየር እንደሚለወጥ አምናለሁኝ። እግዚአብሔር ለሁላችንም ብስራትን ያድለን ለማለት ነው። እንግዲህ ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በአዲሱ ዓመት ዋዜማ 500 subscribe ብያለሁ። እናንተ ሰዎች 500 subscribe ስጡኝ ብያለሁ። በቃ ተናግሬያለሁ። በቃ እንደዚህ እያልን እንቀጥላለን። ለማንኛውም ቻናሌ ትንሽ ምን እንደሆነ ባላቅም ተረግጧል እና famous ኦች እስኪ share በማድረግ ትናንሾች ኧረ እናቴ የኔ ቅመሞች የኔ ጓደኞች ትናንሾች የ share share አድርጉት የኔ ውዶች እወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው ቻው።